ከዛ ጥቂት ተያዩና ነበር አለች በረጅሙ ተንፍሳ። ታድሎ ባወቀው ደስ ይለኛል አለ። ይህኔ ታውቀዋለህ አለች። እ አለ ሳታስበው እንዴት ተናገረች እያሳበቀባት። ስቀልድ ነው በቃ እንሂድ አለችና መንገድ ጀመረች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰባራ ማንነት እውነተኛ ታሪክ ክፍል 4። ከዛ ጥቂት ተያዩና ነበረ አለች በረጅሙ ተንፍሳ። ታድሎ ባውቀው ደስ ይለኛል አለ። ይሄኔ ታውቀዋለህ አለች አለ ሳታስበው እንዴት ተናገረች እያሳበቀባት። ስቀልድ ነው በቃ እንሂድ አለችና መንገድ ጀመረች። ይሄኔ በተራው እሱ አስቆማትና ኤልሲ መሰላት። እጆቿን በእጁ ይዞ አያት ድሮ የማፈቅራት እሷም አተኩራ ስታየው እነዚያ የመምህሩ ውስጥ ገቡ። ሊስማት ተጠጋ፣ እሷ ቀረበች። ይሄኔ ያልጠበቁት ክስተት ተከሰተ። ሄኖክና ኤልሳ ሁለቱም ደነገጡ። ይሄኔ ሜላት ኤልሳን በጥፊ መታቻት። ኤልሳ ግን በስራዋ አፍራ ይሁን ሜላትን አክብራት ግልጽ ባይሆንም አቀርቅራ ዝም አለች። ሄኖክ ግን በሜላት ተናዶ እንዴት ትመቻታለሽ? ዳግም ዓይንሽን ማየት አልፈልግም ብሎ ኤልሳን እየጎተታት ወደ ግቢ ሄደ። ሲደርሱ ግን ሰዓት አልፎ ነበር። ኩንትራት ታክሲ ይዞ አልጋ ያዘ። ከዛም ኤልሳን ጠዋት መጥቼ እወስድሻለሁ አላት። ኤልሳ ግን ብቻዬን አላድርም ስትል አሻፈረኝ አለች። ሄኖክም ስሜት አሳስቷቸው መንገዳቸውን አተሐድ እያለችው ስለመሄድ ወስኖ አብሯት ሆነ። አልጋው ላይ ተቀምጠው ሁለቱም በየራሳቸው ሀሳብ ሰመጡ። ይህኔ ኤልሳ ታውቃለህ፣ ከሜላት ቀድሜ የማውቅህ እኔ ነኝ። ገና እንዲያየሁህ ነበር በልቤ ቦታ የሰጠውህ ግን አለችና ንግግሯን ገታ አድርጋ እንባዋን ጠራረገች። ሄኖክ ይበልጥ በንግግሯ ተስቦ በተመስጦ ያዳምጣት ጀመር። እና ግን ለጓደኛዬ ለሜላት እንዲያፈቀርኩህ ባልነግራትም መገመት ነበረባት። ግን አንድ ቀን እንደማፈቅርህ እነግራታለሁ እያልኩ ቀን ስቆጥር አንተ የፍቅር አጋሯ እንድትሆንላት ማፍቀሯን የሚገልጽ ደብዳቤ እንድትሰጥህ ላከችኝ። ያኔ የመጀመሪያ ጊዜ ቅስሜ ተሰበረና ረስቼህ ትምህርቴ ላይ ለማተኮር ራሴ ቃል ገባሁ አለች በቁጭት። ይህኔ ሄኖክ ሳይታወቀው እንባው ይወርድ ኖሯል። ቅድም ሜላት ስትዘባርቅ እንደሚወደኝ አረጋገጥኩ። ኤልሲ ገና እንዳየሁሽ ነበር ተመኘሁሽ፣ ግን መንገዳችን ለየቅል ሆነ። አንቺን ለማግኘት ነው ሜላትን የቀረብኳት አለ። ቀሱ የማፈቅራት የልቤ ንግስት ጸጉሯን እያሻሻት ኤልሳም ከዚህ በላይ አቅም አላገኘችም። ሄኖክ ላይ እንቅልፍ ያዛት። ጠዋት ስትነቃ ሄኖክ እንቅልፍ ይዞት ነበር። በመጀመሪያ ብትደነግጥም በማለቱ ለመገመት ግን ጊዜ አልወሰደባትም። ከዛ ማታ ስለሆነ ሁሉ ቀስ በቀስ ትዝ አላት። አፍና የያዘችውን ፍቅር ተንፍሳለች። እሱም እንደዛው። ከዛም አልፎ ጓደኛዋ ሜላት ስላደረገችው ትዝ አላት። ይህኔ በፍጥነት ተነስታ ጫማዋን አርጋ ልትወጣ ስትል ሄኖክ ነቃ። ደህና አደርሽ ኤልሲ አላት። ማታ ያወሩት ሁሉ እውን መሆኑን ለማረጋገጥ ቸኩሎ ይኸውልህ ከእንግዲህ እኔና አንተ መገናኘት የለብንም፣ ምክንያቱም አሁን ጓደኛ ገባህ፣ እሷን መክዳት ደግሞ በፍጹም አልፈልግም ስትል ከአልጋው ዘሎ በመውረድ አቋርጣ እኔ ግን አላፈቅርህም አለች። እንዳይታይ ፊቷን አዙራ ማታ ግን እንደምታፈቅሪኝ ነግረሽኛል ሲል ቀልዴን ነው ብላ አልፋው ወጥታ ሄደች። ከዛ ቀን በኋላ ሄኖክ ኤልሳን ለማግኘት እድል አጣ። ሜላትም እሱን ብላ እሱ ያለበት አካባቢ ስትሄድ ሊያናግራት አይደለም ፍጹም ሊያያት እንደማይችል ነግሮ ጥሏት ይሄዳል። ይህ በእንዲህ እንዳለ አንድ ቀን ሄኖክና ዶጮ የግቢው መናፈሻ ውስጥ ቁጭ ብለው እያወሩ ይሄኔ ሜላት ሳያስቡት መጥታ ሄኒ ውዴ ለምን ትርቀኛለህ? ገና ለገና የከዳችኝን ሴት ለምን መታሻት ብለህ ነው እኔን የምትገፋኝ? አለች። ሄኖክም አልከዳችሽም አለ ረጋ ባለ ንግግር። ከድታኛለች ይቺ የድሃ ልጅ ብላ ንግግሯን ሳትጨርስ ሄኖክ በንዴት በጥፊ መታት። ይሄ ሲሆን ድንገት አንድ መምህር አይቶ ስለነበር ሄኖክ ለአንድ አመት ትምህርት ቤት ታገደ። ሄኖክ ከትምህርት ቤት እገዳ ሲጣልበት ሜላት ማመን አቃታት። ምክንያቱም ትምህርት ቤት ማየት እድል ቢሆን ይሄን ምክንያቱም በአሁን ሰዓት ከትምህርት ይልቅ ኤልሳን ማጣቱ ይበልጣል። ለዚህም ፈጣሪውን በማመን አንድ ነገር እንድታደርግለት ጠየቃት፣ እንድትልለት። ሜላትም ለራሷ ስትል ይህን ማድረግ እንዳለባት ስለምታምን አንድ ቃል ከገባህልኝ እሺ አለችው። እሱ ምን ሲል ጠይቃት። ሜላትም ከዚህ በኋላ የማትርቀኝ ከሆነና እንደ ቀድሟችን በፍቅር ከቀጠልን አለችው። ሄኖክም አማራጭ ስላልነበረው ተስማማ። በጊዜው ሜላት ምን እንዳለችና እንዳሳመነቻቸው ባያውቅም ትምህርቱን ግን ቀጠለ። ከዛም ሄኖክ ሜላትን ከኤልሳ ጋር ካልታረቃችሁ ሲል አስገደዳት። ከዛ ታረቁና እንደ ቀድሟቸው ጓደኝነታቸው ቀጠለ። ሁሌም ግን ኤልሳና ሄኖክ በአይን ይግባባሉ። ፍቅራቸውም እጥፍ ጨመረ። ኤልሳም ሆነች ሄኖክ በተያዩ ቁጥር ውስጣቸው ይረበሻል። ግን ደግሞ የዋህነት ያፈቅረኛል ብላ እሱ ግን አካሉ እንጂ ልቡ ኤልሳ ነው። ይህ በእንዲህ እንዳለ ክረምት ደርሶ ለእረፍት ሁሉም ወደ ቤተሰብ ሄደ። ሄኖክ ያኔ ቤተሰብ እንደሌለው አስታውሶ በጣም ከፋው። እናም እነ ዶጮ ቤት ሄዱ። ለ2 ወር እንደሚያም እና እንደሚከብድ መሆኑን የሚያውቀው የደረሰበት ብቻ ነው። ሄኖክ ኤልሳን፣ ኤልሳ ሄኖክን፣ ሜላትም ሄኖክን በናፍቆት ተጎዱ። ይህን ጨምረን ለምን አሪፍ ቦታ ኤልሳንና ሜላትን እንጋብዛቸዋለን ተስማማ። ኤልሳ ትንሽ ተስማማች። ከዚያም ዶጮ የትምህርት ሄዱ። መዝናናት መቦረቅ ሁሉም በየበኩሉ ጥረት የመጀመሪያው ቀን ምሽት ሜላት ከሄኖክ ጋር አላድርም እሷና ኤልሳ ይሄኔ ሜላት ሰክራ ስለነበር ወደ ቤት ማስቸገር ጀመረች። ማንም ኮንትራት ታክሲ ይዘው ዶጮ ሊደርስ በመስማት መለሱ። ሄኖክና ኤልሳ ጓደኞች ግን እዛው መዝናናታቸውን ቀጠሉ። በጣም የዋህ ነው። ለዛም ነበር በት ቦታ ተነስቶ አንድ ነገር በዚህ አጋጣሚ ሄኖክና ኤልሳ በድጋሚ ብቻቸውን ተገናኙ። ለረጅም ሰዓት ባህር ዳር ተቀመጡ። ንፋስና ቅዝቃዜው እያየለ ሲመጣ ግን ብርዱን ለመሸሽ ወደ ክፍላቸው ሄዱ። ማንም ቃል ሳይተነፍስ ተያይዘው አንድ ክፍል ገቡ። ፍቅር ከአንደበት ይልቅ ድርጊት ነው ይባል የለ? ሳያስቡት መሳሳም ጀመሩ። ሲነጋ ሁለቱም አንድ መስለው አንድ አልጋ ላይ ተኝተዋል። ከዛ ቀን በኋላ ሁለቱም መለያየት እንደማይችሉ አመኑ። ፍቅራቸው በድብቅ ቀጠለ። የትምህርት ወቅት ደርሶ ተመልሰው ወደ ካምፓስ ሄዱ። አንድ ቀን ታዲያ ከዶጮ ጋር እያጠኑ ማታ ላይ ሄኖክ መልእክት ደረሰው። ይሄኔ ስልኩን ከፍቶ ሲያይ ሄኖኬ በጣም አዝናለሁ፣ ስመረመር የ2 ወር እርጉዝ ነሽ ተባልኩ። ግን ፍቅሬ መመረቅ ስለምፈልግ ብቻ ላስወርደው ነው። ምናልባት ከሞትኩ አፈቅርሃለሁ ይላል። ይህን አንብቦ ሲጨርስ እየሮጠ ቀጥታ የሴቶች dorm ሄደ። ማንም ሊያስቆመው አልቻለም ነበር። ግን በሚያሳዝን ሁኔታ ጥብቆቹ ይዘው ቢሮ ወሰዱትና ከሰሱት። ይቀጥላል።